ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን፣ እንደምንሰነበታችሁ። ይህ በአዲስ ዋልታ ቴሌቪዥን የሚቀርብላችሁ የዕለተ ማክሰኞ የሀሳብ ላይ ዝግጅታችን ነው። ሀሳብ ላይ በሀገር ውስጥና በተለያዩ ዓለም አቀፍ የመገናኛ ብዙኃን ሰፊ ትኩረት ያገኙ ርዕሰ ጉዳዮችን በጥልቀት የምንመለከትበት መድረካችን ነው። አብራችሁን ቆዩ። የስድስተኛው ሀገር አቀፍ ምርጫ አካል የሆነው ቀሪና ድጋሚ ምርጫ ባለፈው እሁድና በተወሰኑ ቦታዎች ደግሞ ትናንትና ሰኞ ተካሂዷል። በአራት ክልሎች ማለትም በሶማሌ፣ በአፋር፣ በቤኒሻንጉልና ማዕከላዊ ኢትዮጵያ የተደረገው ምርጫ ሂደት በስኬት ከመጠናቀቁም በላይ ገለልተኛና ተአማኒ እንዲሆን ብዙ ስራዎች ተሰርተዋል ሲሉ የምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ ተናግረዋል። ዛሬ በሀሳብ ላይ ታዲያ በመጀመሪያ የመወያያ ርዕሳችን ምርጫው ከመደረጉ ጋር በተያያዘ የሚነሱ እንድምታዎችን፣ ከተቋማት ግንባታና ጥንካሬ፣ በትጥቅ ትግል ውስጥ የነበሩ ፓርቲዎች በምርጫ የመሳተፋቸውን ትርጉም፣ በሰላም እጦት ምርጫ አለመደረጉ ሕዝብን ያለ ሕጋዊ ተወካይ በማቆየት በኩል የሚያመጣውን ጣጣ እናነሳለን። የዘንድሮ አረንጓዴ አሻራ መርሃ ግብር ተጀምሯል። በማስጀመሪያ መርሃ ግብሩ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድም የተለያዩ መልእክቶችን አስተላልፈዋል። ዛሬ በሁለተኛ የመወያ ጉዳያችን ታዲያ ጠቅላይ ሚኒስትሩ ያስተላለፏቸውን መልእክቶች መነሻ በማድረግ እንዲሁም አረንጓዴ አሻራን ከዲፕሎማሲ አንጻር በመቃኘት የተለያዩ ፋይዳዎቹን እናነሳለን። በመጨረሻም በምስቅልቅል ውስጥ እያለፈች ስለምትገኘውና ከጊዜ ወደ ጊዜ አስከፊ ሰብአዊ ኪሳራ እያስተናገደች ስላለችው ሱዳን እናነሳለን። ሱዳንን ጦርነቱ ወዴት እየገፋት ነው የሚል ጥያቄ በማንሳት የተረሳ የመሰለውን የሱዳን ጦርነት እንፈትሻለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል ተመልካዮቻችን። ዛሬ እንደተለመደው በሀሳብ ላይ በቀደም ሲል ባስተዋወቅናችሁ ርዕሰ ጉዳዮች ላይ ውይይት የምናደርግ ይሆናል። ታዲያ ለዚህም እንደ ወትሮ ሁሉ ባልደረቦቼ ስንታየሁ አባተና አንዋር አብራር እዚህ ይገኛሉ። እናንተም ተመልካቾቻችን ውይይታችንን ከአዲስ ዋልታ ቴሌቪዥን በተጨማሪ በአዲስ ዋልታ ኤፍኤም 105.3 በፌስቡክ ገጻችን እንዲሁም በዩቲዩብ ቻናላችን መከታተል ትችላላችሁ። ሀሳብ አስተያየቶቻችሁንም እንደዚሁ በቀጥታ ልታደርሱን ትችላላችሁ። ፕሮግራሙን በመምራት እኔ ዘላለም ደምሴ አብሬያችሁ ቆይታ አድርጋለሁ። በድጋሚ አብራችሁን ቆዩ። ስንቴ አሜን። በድጋሚ እንኳን ደህና መጣችሁ። ሁሉ ሰላም? እንግዲህ እንደተለመደው ቀደም ሲል ለተመልካቾቻችን እንዳደረስ ነው በተለያዩ ርዕሰ ጉዳዮች ላይ ውይይት የምናደርግ ይሆናል። እንግዲህ ዛሬ የቀዳሚ የመወያያ አጀንዳችን ያደረግነው እንግዲህ ከሰሞኑ ባለፈው እሁድ ዕለት እንዲሁም ደግሞ በተወሰነ መልኩ ትናንት ሰኞ በሀገራችን እንግዲህ በአራት ክልሎች በሶማሌ፣ በቤኒሻንጉል፣ በአፋርና ማዕከላዊ ኢትዮጵያ ምርጫዎች ተደርገው ነበር አይደለም። እንግዲህ የቦርዱ እንዳስታወቀው ሂደቱ ስኬታማ ነበር። እንግዲህ ከሞላ ጎደል የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ እንደተናገሩት እንግዲህ ይህንን ሂደት ሰላማዊና ተአማኒ ለማድረግ ቦርዱ የተቻለውን ሁሉ አድርጓል። እንግዲህ ይህንን ተከትሎ በሀገሪቱ በ29 የምርጫ ክልሎችና ከ1250 በላይ የምርጫ ጣቢያዎች ምርጫው እንግዲህ በተሳካ ሁኔታ ተካሂዷል። እንግዲህ አንዳንድ ቦታዎችም እንግዲህ ውጤቶችን ቆጠራዎች ተደርገው ውጤቶችንም ወደ ማሳወቅ ደረጃ ደርሰዋል እና ስንቴ እንደውም እሁድ ዕለት በአብዛኛው ቦታዎች ምርጫው እየተካሄደ በነበረበት ወቅት ጠዋት ገብተህ በቀጥታ field ከሚገኙ ባልደረቦቻችን ጋር ከተመልካቾቻችን ጋር ቆይታ ስታደርግ ነበርና ሂደቱ እንዴት ነበረ? እስቲ እሱን በማስታወስ እንጀምር።
ጥሩ፣ እንግዲህ የቀደም ብለህ እንዳነሳኸው የተካሄደው ምርጫ የስድስተኛው ዙር ቀሪና ድጋሚ ምርጫ ነው፣ የማሟያ አይደለም። የተለያዩ ትርጉሞች ስለሚኖሩት ብዬ ነው። ስለዚህ ቀደም ብለህ በጠቀስካቸው ቁጥራዊ መረጃዎች መነሻ አድርገን 29 የምርጫ ክልሎች ላይ፣ ያ ማለት ለተወካዮች ምክር ቤት የሚወዳደሩ ታሳቢ ሲደረጉ ከ29 ይመጣሉ ተብሎ ይታሰባል። አጠቃላይ ግን 12 የፖለቲካ ፓርቲዎች የተሳተፉበት ነው። በግል ተወዳዳሪዎች በርከት ያሉበት እንደነበሩ በመስክ የነበሩ ሪፖርተሮቻችን ሲያደርሱ ነበር በተለያዩ የዜና ሰዓታችን። እንዲሁም እኛ እሁድ ከ12 ሰዓት ጀምሮ አየር ላይ ነበር በቀጥታ ስርጭት ምርጫው ምን ይመስላል፣ ምን መልክ አለው የሚለውን ነገር ለመዳሰስ እየሞከርን ነበረ። 380 አካባቢ እጩዎች ለፌዴራሉ ፓርላማ እንዲሁም ደግሞ ለአራቱ ክልል ላይ ስለተካሄደ ለክልሎች ምክር ቤቶች እጩዎች የቀረቡበት ነው 380። በጥቅሉ የቀሪና ድጋሚ ምርጫ ሲባል አንድምታው ብዙ ነው። 2013 ሰኔ ላይ ምርጫ ሲካሄድ ስድስተኛው ምርጫ ማካሄድ ያልተቻለባቸው ናቸው ማለት ነው። አንደኛው በጸጥታ ችግር ነው። በጣም በርካታ የሚባሉት የቤንሻንጉል ጉሙዝን ብንመለከት 18 አካባቢ የምርጫ ክልሎች ናቸው። ስለዚህ አጠቃላይ ክልሉ Almost ከ9 ዓመት በኋላ ነው ምርጫ እንዲያደርግ እድል ያገኘው ማለት ነው። ከጸጥታ ጋር በተያያዘ ነው። እዛ አካባቢ በትጥቅ ይታገሉ የነበሩ ደግሞ አሁን በምርጫ ላይ የመሳተፋቸውን አንድምታ መለስ ብለን ለመቃኘት እንሞክራለን ወደኋላ። በተመሳሳይ የጅግጅጋውን የምርጫ ክልል ስንመለከት ደግሞ ድጋሚ ምርጫ የሚደረግበት ነው። እዚህ ላይ የብሔራዊ ምርጫ ቦርድ በወቅቱ 2013 ላይ ምርጫ ሲደረግ ያ የምርጫ ክልል የተአማኒነት ጥያቄ ተነስቶበት ስለነበረ ቅሬታዎችን መርምሮ ምርጫ ቦርድ ተገቢ የምርጫ ሂደትን አላሟላም በሚል የሰረዘው ውጤት ነው፣ ወይም ደግሞ ምርጫውን የሰረዘውና እንደ አዲስ ምርጫ እንዲደረግ ያደረገበት ነው። በዚህ ውስጥ ስለ ምርጫ ቦርድ ነጻነት፣ ጠንካራነትና ለስራ አስፈጻሚ የማይታዘዝ ይልቁንም በራሱ ቁመና የዴሞክራሲ ተቋም፣ እውነተኛ የዴሞክራሲ ተቋም ለትውልድ የሚሻገር ሆኖ ለመዝለቅ የሚያደርገውን ጥረት መመልከት እንችላለን። ኦብነግ እዛ ተወዳዳሪ ነበረ። ስለ ኦብነግ በብዙ ታሪኩ የምንመለከተው ወይ ከሽብርተኝነት ጋር ወይ በትጥቅ ትግል ጋር ነው። 2010 ላይ ነው ወደ ሀገር ውስጥ ገብቶ በሰላማዊ ትግል ለመታገል ወስኖ የፖለቲካ faction ብቻ ሆኖ እንደሚቀጥል ያረጋገጠው። የፖለቲካ ፓርቲዎች በተመሳሳይ የትጥቅ አደረጃጀት ሲኖራቸው ምን ያክል የከፋ እንደሆነ ስለ ሰሜኑ ጦርነት ልናነሳ እንችላለን። አሁንም ያሉ ጉዳዮችን ማንሳት እንችላለን እና እነዛን ታሳቢ ባደረገ ወደኋላ መለስ እያልን በተናጠል አንድምታቸውን ለመመልከት እንሞክራለን። አፋር ነው ሌላ ወደ 9 አካባቢ የምርጫ ክልሎች ላይ ምርጫን ያስተናገደው። ስለዚህ ከምርጫ በዘገየ ቁጥር ተገቢውን ውክልና ያገኝም አካባቢ። ስለዚህ በ legal way እንደው ስናወራ ምንድነው የዚህ የስልጣን ጊዜያቸውም ደግሞ የምርጫ ዘመናቸው ያለፉ ተወካዮች ናቸው ምክር ቤት ላይ የሚቆዩት። በዚህ ሂደት ደግሞ በህዝቡ ወይም ደግሞ ተወካይ በቀጥታ የለውም ማለት ነው በህግ ትርጉም ከታየ። ስለዚህ እንደዛ ከሆነ ደግሞ በአካባቢው ለሚኖሩ የልማት የመልካም አስተዳደር ጥያቄዎች የምክር ቤት አባላትን ጠርቶ የሚጠይቅበት ሀሳቡ ምክር ቤት ላይ በፌዴራሉም በክልልም እንዲሰማለት የሚያደርግበትን የህግ አካሄድ ስንመለከት የሚሳሳ ይሆናል። የላቸውም ማለት ሳይሆን ግን ጊዜው ባለፈ ቁጥር የህግንም ጉዳይ ማንሳት ከቻልን ብዬ ነው። ስለዚህ እነዚህን ሁሉ የምናይበት ነው። ከተቋም ግንባታ፣ ከዴሞክራሲ ልምምድ፣ ከሰላም ጋር አያይዘን ልናነሳቸው የምንችላቸው በርከት ያሉ ጉዳዮች ያሉበት ነው። ጠቅለል ሲል የአጠቃላይ የዚህ ስድስተኛው ቀሪና ድጋሚ ምርጫ በጣም በርካታ የመገናኛ ብዙኃንን ትኩረት ያገኘ ነው። በአዲሱ ዋልታ እንኳ ብንመለከት በሬዲዮ፣ በቴሌቪዥን እንዲሁም ደግሞ በዲጂታል ሚዲያዎቻችን ሰፊ ሽፋን ስንሰጠው የነበረው ነው። ቀደም ብለን በመግቢያ ላይ እንዳነሳው ከጠዋቱ 12 ሰዓት ጀምሮ አዲሱ ዋልታ ቴሌቪዥን ደግሞ በቀጥታ ስርጭት መስክ ላይ ያሉ ሪፖርተሮችን ከአራቱም ክልል ምን አይነት ትዝብት አላችሁ፣ እንዴት እየተመለከታችሁት ነው የሚል በስፋት ሲያሰራጭ ነበር። ከዛ በተጨማሪ እንዲሁ የተለያዩ የፖለቲካ ፓርቲዎችም የሚሳተፉትም ማለት ነው የእነሱን ተወካዮች ሪፖርተሮቻችን እያናገሩ ሂደቱ ምን ይመስል ነበር የሚለውን በተለያዩ አግባቦች መረጃ ለማድረስ የሞከሩበት ነበረ። ከእሁድ የነበረን የዜና ሰዓት በጣም አጭር ነው። ከዛ ባሻገር እኛ ግን ሄደን ከ1 ሰዓት አካባቢ አድርሰንም ጭምር የምሽት የዜና ሰዓታችንን ምርጫውን በአራቱም ክልሎች በ production በቀጥታ ስርጭት ስንሸፍን የነበረው ነው። ስለዚህ ይህ ምርጫ በቀላሉ የሚታይ አይደለም። ቀደም ብለን እንዳነሳ ነው ከተለያዩ አንድምታዎች ሊቃኝ የሚችል ነው። በጣም በርካታ የሚባሉ የምርጫ ጣቢያዎች እና ምርጫ ክልሎች ላይ ነው ምርጫም እየተደረገ የነበረውና ቀላል የሚባል የሕዝብ ውክልና የሚገኝበት ስላልሆነ አዲስ ዋልታ በልኩ የሚገባውን ሽፋን ሲሰጠው ነበረ። ሌሎችም የሀገር ውስጥ መገናኛ ብዙኃን እንዲሁ የትኩረታቸው ምንድን ነው አንድ ነጥብ ሆኖ ያለፈ ምርጫ ነው ማለት እንችላለን። ዘላለም
ስንቴ፣ እንግዲህ አሁን በዚህ በንግግር መሀል የተለያዩ ነጥቦችን ስታነሳ ነበር። ዛሬ እንግዲህ እነዛን ነጥቦች ዛሬ ሰፋ አድርገን እንዳስሳቸዋለን እና እንግዲህ ካነሳቸው ነጥቦች መካከል መጀመሪያ አካባቢ ያልከው ምርጫ ቦርድ ለምሳሌ በጅጅጋ የተካሄደውን የድጋሚ ምርጫ አንስተን ምርጫ ቦርድ እዛ አካባቢ የነበረው ምርጫ ሂደቱም ተአማኒ አልነበረም በሚል ነው እንግዲህ ውጤቱም እንዲሰረዝ ተደርጎ ዛሬ ላይ ሰሞኑን በድጋሚ እንዲደረግ የተካሄደውና ይህ የሚነግረን ነገር አለ። ይህ ተቋም ከዚህ በፊት በነበረው ታሪክ የነፃነቱ ጉዳይ፣ ራሱን ችሎ የመቆሙ ጉዳይ ጥያቄዎች የሚነሱበት ነበር። እንግዲህ ከቅርብ ጊዜ በኋላ ግን ይህ ምርጫ የተቋም ጥርስ እያወጣ አቅምም እያለው ነገሮችን no ማለት እስከ መድረስም ነው አይደለ? ይህ ታዲያ የሚያሳየን ምንድን ነው አንዋሪ፣ ከተቋሙ ግንባታ ከነፃነት አንጻር?
I think እንደ ምርጫ ቦርድ ያሉ ጉዳዮች ከማንሳቴ በፊት ከተቋም አስቀድሞ ምርጫ የሚባለው እሳቤ፣ ምርጫ የሚባለው ነገር ለኢትዮጵያ በጣም foundational ነው ብዬ አምናለሁ። እሱ በጣም serious ነው ብዬ ስለማስብ ነው። ምክንያቱም በዝቅተኛ ወጪ state form ከሚደረግባቸው ትልቁ ተመራጩ መንገድ ምርጫ እንደሆነ ይታወቃል። ወጪው በጣም ዝቅ ያለ ነው። ከግጭት፣ ከአብዮት፣ ከሪፎርም፣ ከብጥብጥ በጣም ወጪው ዝቅ ያለው ምርጫ ነው ብዬ አምናለሁ። Cost ኡ ብዙ ይመስለናል። ነገር ግን collectively ወጪው በጣም ትንሽ እንደሆነ ይነገርለታል።
ከሌሎቹ አማራጮች ሲነጻጸር ማለት ነው።
Definitely። ለዚህ ነው state form ሲደረግ የምርጫን ያህል ጥሩ ዝቅተኛ ወጪ ያለበት state መገንቢያ መንገድ የለም ተብሎ የሚነገርለት። እንደ ምርጫ ቦርድ ደግሞ ያለ ተቋም፣ እንደ ምርጫ ቦርድ ደግሞ ያለውን ስርዓት በታማኝነት ቀጣይነት ያለው እንዲሆን ለማድረግና ለመስራት ተቋምነታቸው በጣም አስረግጠን ለመውሰድ በጣም ወሳኝ ነው ብዬ የማምነው priorly political commitment በጣም ያስፈልጋል። Politically committed የሆነ ሀገር መንግስት ያስፈልገናል። ምክንያቱም institution የሚቀጥለው፣ institution የሚሄደው committed የሆነ state ሲኖረን ነው ብዬ አምናለሁ። ሁለተኛው ያንን ተቋም የሚመሩ ሰዎች የሙያ አቅምና የሙያ ነፃነት ይጠየቃል፣ ያስፈልጋል ብዬ አምናለሁ። ሁለቱ መገናኘት አለባቸው። ተቋማት በዚህ መልክ ሲሄዱ ዘላቂነታቸው በጣም አስተማማኝ ይሆናል ተብሎ ስለሚታሰብ ነው። መንግስት የ political will ባይኖረው ኖሮ፣ መንግስት ቁርጠኛ ሆኖ ወይ ደግሞ committed ሆኖ ባይሄድ ኖሮ I think እንዲህ አይነት በጣም ጠንካራ እንደዚህ አይነት የምንተማመንበትን ተቋም መገንባት በጣም አስቸጋሪ ነው ብዬ አምናለሁ። ይኸውልህ እንደ ምርጫ ያሉ ወይ ደግሞ እንደ ምርጫ ቦርድ ያሉ ተቋማት አብዛኞቹ የሞራል ተቋማት ይባላሉ። አብዛኞቹ ምክንያቱም የ moral integrity ይፈልጋል ጉዳዩ። ኮሮጆ መገልበጥ የሚችል ምርጫ ቦርድ ሲኖርህና no no አላስነካም በስርዓት ነው የሚሄደው የሚል ምርጫ ቦርድ ሲኖርህ ቀላል ልዩነት ያለው አይደለም። ለዚህ ነው የሞራል ተቋማት የሚባሉት። ሁለተኛ peaceful transition ወይ ደግሞ ሰላማዊ ሽግግርን ማስተዳደር የሚችሉት በምርጫ ተቋማት ነው። የሞራል ናቸው። At the same time ደግሞ ሰላማዊ ሽግግርን manage ማድረግ ይችላሉ። ምክንያቱም election አንደኛው ማስተዳደሪያ መንገድ ስለሆነ እነሱ ሞራላቸውን ጠብቀው integrity ያቸውን ጠብቀው ሲሄዱ ይሄ በስርዓቱ ይሄዳል ተብሎ ስለሚታመን ነው። እንደ ምርጫ ቦርድ አይነት ተቋማትን እንደ ሌላው የሲቪል ሰርቪስ ተቋማት የሚታዩ አይደሉም። Different ናቸው፣ በጣም ይለያሉ። እነዚህ አይነት ተቋማት ሁለት እግር አብቅለው ልበሙሉ ሆነው ካለመታመን ወደ መታመን ተቀይረው ሲሄዱ የሚቀጥለው state ጉዞ ይናፍቀኛል። ቀላል አይመስለኝም። ይኸውልህ ተቋማት ሶስት ወሳኝ ነገር ያስፈልጋቸዋል ተብሎ ይነገራል፣ በሁለት እግራቸው እንዲረግጥ ልክ እንደ ምርጫ ቦርድ አይነት ጥሩ ምሳሌ ስለሚሆን፣ አንደኛው ዘላቂነት ያስፈልጋል፣ consistent መሆን አለበት። ስድስተኛው ሀገራዊ ምርጫ ላይ ያየነውን ምርጫ ቦርድ እዚህኛውን ምርጫ ላይ አይተነዋል ብዬ አምናለሁ። ምርጫ ቦርድ በባህሪ consistent ነው። ስርዓት ተበጅቶለታል። Institution ለመገንባት እየተሞከረ ነው። በጣም ተስፋ የሚሰጠኝ institution ነው። ሁለተኛው የራሱን ጉዳይ በራሱ መወሰን የሚችል አቅም ያለው institution ነው። ምን ይባላል? ተቋማዊ ሉዓላዊነት ያለው ተቋም ምርጫ ቦርድ ነው። ተቋማዊ ሉዓላዊነት ቀላል commitment ነው ብዬ አላምንም። ሶስተኛው በሁሉም ጉዳይ በምንም አይነት መንገድ ካለመታመን ወደ መታመን shift ስላደረገ የመታመን መጠኑ ያድጋል። እነዚህ ሶስቱ ነገሮች ለተቋማት ግንባታ በጣም foundation አላቸው። Consistent መሆን አለባቸው፣ ሉዓላዊ ተቋማት መሆን አለባቸው፣ መታመን አለባቸው። እነዚህ ነገሮች በጣም important ናቸው። እንደዚህ አይነት የመሰሉ ጉዳዮች ይኸውልህ እንደ ምርጫ ቦርድ አይነት ተቋማት ራሱ ምርጫ ቦርድን ጨምረን እንደዚህ እንዲሆን ወይ ደግሞ እንደዚህ አይነት ለመስራት ለዘመናት ኢትዮጵያ ታትራለች፣ ለፍታለች፣ ሞክራለች፣ አልተሳካላት። አሁን ነው ምርጫ ቦርድን ማየት ከጀመርን ጀምሮ ነው አሁን የስኬቱን መንገድ ይዘናል፣ some kind of institutional stability ያለው ተቋም እየገነባን ነው ተብሎ የሚታመነው now። እዚህ ውስጥ በጣም የሚነገርለት ምርጫ ቦርድ ቀደም ብዬ ለማንሳት እንደሞከርኩት የመታመን መጠኑ ለዜሮ የተጠጋ ነበር። አደረጃጀቱ በጣም የጥያቄ የሚነሳበት እንደነበር እናስታውሳለን። ተቋሙ ከሚሰሩት ሰዎች ጀምረን ከየት ነው የመጡት፣ ማን ናቸው የሚል ክርክር ነው እንጂ የምናነሳው ድሮ ድሮ ጠቅለል ብሎ ስለ ምርጫ ቦርድ በጣም አከራካሪ ነበር የሚነሳው። እነዚህ ሶስቱ ነገሮች አንድ በአንድ ለማረም ሞክሯል ብዬ አምናለሁ። ለዚህ ነው አሁን በተለያዩ ጉዳዮች ላይ የሚወሰኑት ውሳኔዎች፣ በተለያዩ ጉዳዮች ላይ የሚወሰነው ውሳኔ ከወትሮ ትንሽ ለየት ይላል።
ስርዓቱን አልጠበቀም፣ ያስቀመጥኩትን መስፈርት አልሄደም እና ደግሞ የሆነ ያልተስማማኝ ነገር አለ፣ ባስቀመጥኩት ህግና ስርዓት ደንብ መሰረት እየሄደ አይደለም ካለ አንድ የምርጫን ጣቢያ ምርጫውን ይሰርዘዋል እና ደፍሮ ይናገራል። ምንም ችግር የለበትም። እንደዚህ አይነት ተቋማት ማግኘት በጣም መታደል ነው ብዬ አምናለሁ። ይኸውልህ አንድ ተቋም ሉዓላዊ ሲሆን፣ አንድ ተቋም ነፃነቱን ጠብቆ ሲሄድ መልኩ በጣም ጥሩ ይሆናል ተብሎ ይታመናል። ይኸውልህ ወደፊት ወደኋላ ትንሽ ልመልስና አንዳንድ point ኦች ላንሳ። ከዚህ በፊት የነበረው ምርጫ ቦርድ ሁልጊዜም እንደምናነሳው የኢትዮጵያ ፖለቲካ ፓርቲዎች ምርጫ ቦርድን የፖለቲካ መታገያ ቦታ አድርገውት ነበረ። እናስታውሳለን። ክርክሩ፣ ውጥንቅጡ፣ ንግግሩ ምርጫ ቦርድ ኮሮጆዬን ገለበጠብኝ ነበረ ክርክሩ። Literally ፖለቲካ ፓርቲዎችም ሀሳብ ይዘው ሲመጡ no no no፣ ምርጫ ቦርድን የፖለቲካ መታገያ ቦታ እናደርገዋለን የሚል ክርክር ያነሱ ነበር፣ አስታውሳለሁ። Now አሁን ከዚህ ሁሉ ውጥንቅጥ፣ ከዚህ ሁሉ ትርምስ ራሱን አላቆ no no no፣ አንድ ምርጫ ጣቢያ ላይ ስርዓት ያለው ነገር ካላየው እሰርዘዋለሁ የሚል ደፋር ተቋም ማምጣት I think የተቋም ነፃነት፣ የተቋም ሉዓላዊነት ምን እንደሆነ እያየን ይመስለኛል። Integrity ውም አብሮ ነው የሚሄደው። እነዚህ ሁሉ ሲሰበሰቡ ናቸው I think ምርጫ ቦርድ ለተቋም ግንባታ በተምሳሌትነት ይነሳል። ምክንያቱም በትንሽ ወጪ ለመገንባት የሚቻል ተቋም ነው። በጣም ብዙ cost አያደርግም። እንደዚህ ስል collectively የመጣንበት መንገድ institution ለመገንባት የሄድንበት ርቀት በጣም አድካሚ እንደሆነ ስለሚነሳ ነው። የኢትዮጵያ ፖለቲካ አንዳንዱ ነገር በጣም አከራካሪ ነው። ወደኋላ እንመጣለን። የምር አሁን እዚህ በድጋሚ ምርጫ የተካሄደባቸው ቦታዎች የተሳተፉት ፖለቲካ ፓርቲዎች ምን መልክ አላቸው? እንዴት ነው ለኢትዮጵያ ፖለቲካ የሚያመጡት ትርፍ? እሱ በጣም ወደኋላ መለስ ብዬ ባየው ደስ ይለኛል።
እንግዲህ በአንድ ሀገር ውስጥ ህዝብ ያመነበት ስርዓት ከምናቆምባቸው መንገዶች መካከል አንዱ የምርጫ ስርዓት ነው። ይህንን ስርዓት ደግሞ በኃላፊነት የሚያስኬደው በዋናነት የምርጫ ቦርድ ነው። እንዳልከው ነው፣ የምርጫ ቦርድ እንግዲህ በቅርብ ታሪኮቹ የዚህ የተአማኒነት ጉዳዮች የሚነሱበት አይደለም። ይህም ደግሞ የሆነው በድፍረቱ፣ በነፃነት በመቆሙና እንዲሁም ደግሞ እንግዲህ ያንን ተቋም በሚመሩ ሰዎችም ስብዕና ጭምር ይመስለኛል አለ ያንን እያገኛለሁ። አንዋሪ ቀደም ሁለት ነገሮች አንስተ መስጦኛል። የመጀመሪያው የ political commitment ወይም political will፣ የፖለቲካ ፈቃደኝነት፣ ሌላኛው ደግሞ በጣም ባነሰ ዋጋ ጥሩ ጥሩ ሀገር፣ ጥሩ ዲሞክራሲያዊ ስርዓት ለመገንባት የሚያስችል መንገድ ነው ያልከዋል። እችን ወደ በኋላ እንመለስበታለን። ስንቴ የፖለቲካ ፍቃድ ወይም political commitment የሚለውን እንግዲህ በዚህ ምርጫ፣ አሁን በዚህ የቀሪ ምርጫ ከተሳተፉት መካከል ከዚህ ቀደም በትጥቅ ትግል የምናውቃቸው ፓርቲዎች ይገኙበታል። እነ ኦብነግንና የቤሄነንን ማንሳት እንችላለን። በሶማሌና በቤኒሻንጉል ክልል አካባቢ ሲንቀሳቀሱ የትጥቅ ትግል ሲያደርጉ የነበሩ ፓርቲዎችን ማለት ነው። እና ይህንን ከፖለቲካ ፈቃደኝነት አንጻር እንዴት ማየት እንችላለን? ለሌሎች በእንዲህ አይነት ስርዓት ውስጥ ላሉ ፓርቲዎችስ የሚያስተላልፈው መልእክት ምንድን ነው? ስንቴ?
በጣም ጥሩ። ቀደም ብሎ አንዋር ሲያነሳ የነበረው ላይ ሁለት ጉዳዮችን ላንሳ ብዬ ነው። ስለ ስድስተኛው ምርጫ ነው እያነሳን ያለ ነው እና አምስት ምርጫዎችን ከ2007ን ጨምሮ ከዛ በፊት ባሉት አመታት አካሂደናል እና የ2007ቱን ምርጫ መግለጫ ሲሰጥ ለዘገባ ሄጄ ነበረ ምርጫ ቦርድ ሲሰጥና እንዴት ደስተኛ እንደነበሩ ማለት ነው።
ማን ያወራ ነበር?
መግለጫውን ሲሰጡ የነበሩት ሰብሳቢው አሁን አምባሳደር ናቸው። አንድ ሀገር ላይ ጡረታ ይውጡ አይውጡ አላውቅም፣ ግን አምባሳደር ተደርገው መሾማቸውን አስታውሳለሁ። በኢህአዴግ የመጨረሻዎቹ ዘመናት ምንድነው ላነሳል የፈለግኩት፣ በወቅቱ የነበሩ ሰብሳቢዎች፣ አምስቱን ምርጫዎች ሲያስኬዱ የነበሩ ሰብሳቢዎች የምርጫ ቦርድ የኢህአዴግ ደጋፊ ወይም ደግሞ አባል የነበሩ ናቸው እና ስለ ታማኝነት ያለው ምርጫ ልታወራ አትችልም። አንዋር ቅድም ሲል የነበረው ኮረጆ ተገለበጠብኝ የሚለው የፖለቲካ ፓርቲዎችም ቅሬታ ክርክሩ የሚመጣው ከዛ እየተቀዳ ነበረ። ምክንያቱም አንድ የምርጫ ቦርድን ሰብሳቢ retire ሲያደርግ ወይም ደግሞ ከዛ ቦታ ላይ ስታነሳው አምባሳደር አድርገህ የምትልከው ከሆነ ምን ያክል ለዛ ገዢ ፓርቲ ወይም ደግሞ ግንባር ታማኝ እንደነበረ ማየት እንችላለን። እና በጣም ነው ሳስታውሰው የሚገርመኝ 100% ነበር ኢህአዴግ ያሸነፈውና በጣም ደስተኛ ነበሩ መግለጫውን ይሰጡት የነበሩት ሰብሳቢ እና በዛ ውስጥ የፖለቲካ willingness ኡ ሊኖር አይችልም። በትጥቅ ምንም በነገራችን የትጥቅ ትግል አንደኛው ፖለቲካ ፓርቲዎች አማራጭ እንዲያደርጉ፣ ዜጎች ትጥቅን አማራጭ እንዲያደርጉ ከሚገፉ ምክንያቶችም አንደኛው እነዚህ የዴሞክራሲ ተቋማት ናቸው፣ የጸጥታ ተቋማት ናቸው የምትላቸውን apparatus ኦች ለአንድ ወገን ወጋኝ የምታደርጋቸው ከሆነ ተስፋ እንዲቆርጥ፣ ከምርጫ ይልቅ ሌላ አማራጭ እንዲመለከቱ ሰዎች የመግፋት እድል ይኖራቸዋል። ብቸኛ ናቸው ባይባልም ማለት ነው። እሱም ማስታወስ ፈልጌ ነው። ቀደም ብለህ ወደ እኔ forward ያደረከውን ጥያቄ ስንመለከት በትጥቅ ትግል ውስጥ የነበሩ የተለያዩ የፖለቲካ ፓርቲዎች ወደ ምርጫ መምጣታቸው እንዲሁ በቀላሉ የምታነሳው አይደለም። በጣም ትልቅ ትርጉም ያለው ነው። አንደኛ ምርጫ ቦርድ ላይ እምነት እያደረ ነው ማለት ነው። ሁለተኛ በሰላማዊ አማራጭ ስልጣን መያዝ እንችላለን የሚል ልምድ እና ፈቃደኝነት እምነት እየመጣ ነው ማለት እንችላለን። ስለዚህ አንድም ተቋሙን ከማመን፣ ሁለተኛ መንግስት ነጻ አድርጓቸዋል ወይም ደግሞ ለመንግስት አንታዘዝም የሚል የምርጫ ቦርድ ተፈጥሯል። ስለዚህ በምርጫ ማሸነፍ እንችላለን የሚል mentality መጥቷል ማለት እንችላለን። እንደዛም ተደርጎ ይተረጎማል ብዬ አስባለሁ። ምርጫ ቦርድ እኮ ባለፈው ስናነሳ የነበረው ለህወሓት ጥሩ አጋጣሚ ሊሆንለት ይችላል። ለሌሎችም በትጥቅ ትግል ውስጥ ያሉ የፖለቲካ ፓርቲ ሆነው ግን የትጥቅ wing ላላቸው የሚል ሀሳብ ስናነሳ ነበር። በአጀንዳ ፕላስም በሀሳብ ላይ የምታስታውስ ከሆነ አንዋርና ምርጫ ቦርድ ከህወሓት ጋር ሲያደርግ የነበረውን ክርክር መቼስ የምንረሳው አይደለም። ዳግም መዝግቡኝ ይላል። ምርጫ ቦርድ ደግሞ no፣ የህጉ አይፈቅድልህም፣ አሁን ያለው አዋጅ በነውጥ ውስጥ ወይም ደግሞ በትጥቅ ግጭት ውስጥ የተሳተፈን ፓርቲ ህጋዊ የማደርግበት ground የለኝም የሚል genuine የሆነ ህግን ብቻ refer እያደረገ፣ ጠቅላይ ሚኒስትሩን ወይ አስፈጻሚውን ወይ ደግሞ የሆነ የሚቀርበውን ዘመዱን ሳይሆን ህግን፣ የተቀመጠውን ህግ እየቆጠረ እምቢ የሚል ምርጫ ቦርድ ሲመጣ ህግ ወይም ደግሞ አዋጅ እስከ ማሻሻል ተደርሷል ማለት ነው። ያ የስራ አስፈጻሚው ስራ ሊሆን ይችላል። የሰላም ምህዳሮችን የማስፋት፣ የበለጠ ዘላቂ ሰላምን ለማምጣት በሚደረግ ጥረት ግን እሱም ሆኖ ወደ ሰላም ለሚደረግ ሽግግር ጥረትም ጭምር ምርጫ ቦርድ no፣ እኔ ህግ አይፈቅድም ካለ አይፈቅድም የሚል ተቋም አይነት እንደተፈጠረ ማየት ችለናል። የነ ሰብአዊ መብት ኮሚሽን፣ የእንባ ጠባቂ ተቋምን ስናነሳ የነዚህ ውጤቶች ናቸው ተብሎ ይታመናልና የዴሞክራሲ ተቋማትን፣ የጸጥታ ተቋማትን በጣም ጠንካራ ባረካቸው፣ አካታች inclusive ወይም ደግሞ ስለ ሀገራዊ ምክክር ስናነሳ ሁሉም የእኔ ነው የሚለው አካታች ሆነ ምናምን እንላለን አይደለ? እንዲህ አይነት የዴሞክራሲና የጸጥታ ተቋማትንም በዛው ልክ እየቀረጽካቸው ስትሄድ ለዛ መንግስት ያለውን አስተዋጽኦ ወይም ደግሞ ፈቃደኝነት ድጋፍ እየገለጸ በሄደ ቁጥር በትጥቅ ትግል ውስጥ ያሉ የተለያዩ የፖለቲካ ፓርቲዎችም የምርጫን አማራጭ እንደ ወደፊት የማምጣት እድል እንደሚኖራቸው አይተናል። ቀደም ላይ ያነሳቸው ኦብነግና ብሔንን የዚህ ማሳያ ናቸው ተብሎ ይታሰባል። ብሔንን እስከ ቅርብ ጊዜ ድረስ ታጣቂዎቹ በተሃድሶ ማዕከል ውስጥ ገብተው በክልሉ የተለያዩ የጸጥታ መዋቅሮች ውስጥ እንዲገቡ፣ ትጥቅ በቃን ወይም ደግሞ የጸጥታ ተቋም አባል መሆን አንፈልግም የሚሉ ደግሞ ተገቢው ማቋቋሚያ ተደርጎላቸው በመደበኛ ሕይወታቸው እንዲኖሩ የማድረግ ነገሮች በክልሉ በኩል የተለያዩ መግለጫዎች ሲሰጡ እና ደምጥ ነበረ። መገናኛ ብዙሃንም ሲዘግቡት አዲስ ዋልታን ጨምሮና እነዚህ ትርጉማቸው ከፍ ያለ ይመስለኛል። ዘላለም።
እንግዲህ አንተ የጠቀስከው ተቋም አለ። ከምርጫ ቦርድ በተጨማሪ የሰብአዊ መብት የሀገሪቱ ያለው የሰብአዊ መብት ኮሚሽን አንዳንድ የሚያወጣቸው መግለጫዎች እንደውም ስታይ ጆሮ ጭው የሚያሰኙ ይመስላል ከነበረን ልምድ ከነበረን ታሪክ አንጻርና በዛ ልክ እንግዲህ እንዲ operate እንዲያደርጉ ሜዳውን ክፍት ማድረግ ጥሩ የፖለቲካ ልምድም ብቻ ሳይሆን ሀገሪቱን በሚያስተዳድረው መንግስት የፖለቲካ ቁርጠኝነት ተምሳሌትም ተደርጎ ይወሰዳል ይመስለኛል። ነው ቅድም ወደ አነሳው የ cost የዋጋ ጉዳይ እንምጣ እስቲ። አሁን ለምሳሌ በሀገራችን የፖለቲካ ታሪክ ውስጥ እንግዲህ ዋጋ ስንል ከገንዘብ ከንብረትም በላይ የሰው ሕይወት፣ ለረዥም ዘመናት በሀገራችን የሚመጡ ፖለቲካዊ ለውጦች ሁሉ በደም በነውጥ የታጀቡ፣ በትጥቅ ትግል በጦርነት የታጀቡ ናቸውና ይህ ደግሞ ዋጋ የምታወጣለት አይደለም። ሀገራችንን አሁን ያለችበት ከማስቀረት በዘለለ እንግዲህ በዓለም ደረጃ የሚያሰጠን ስምም ነበር። አሁን ደግሞ ሌላ የፖለቲካ ልማድ ውስጥ ነው ያለ ነው። እንግዲህ እንደውም ስንቴ ቅድም ያነሳኸው አሁን በአንዳንድ አካባቢዎች ምርጫዎች ሲደረጉ እነዚህ ቀሪ ምርጫዎች ሲባሉ ምርጫ ካልተደረገባቸው ምክንያቶች መካከል አንዱ የሰላም እጦት ነበር አይደለ?
አንዱ ብቻ ሳይሆን በጣም በተለይ ቤንሻንጉል ላይ፣ አፋር ላይ ምናምን የነበሩት እንትኖች ከሰላምና ጸጥታ መደፍረስ ጋር በተያያዘ ነው። Obvious ስለሆነ የሚታወቅ ምክንያት ነው።
እንግዲህ ካነሳው መካከል እንግዲህ ህዝብ በመረጠው ወካይ እንዳይተዳደር ውክልናም እንዳያገኝ ከህግ አንጻር ያነሳው ጉዳይ ነውና ይህ ትልቅ ዋጋ ያስከፈለን ነው። ስለዚህ አሁን ይህን ምርጫ በዚህ እንግዲህ አቅም እያጎለበተ ነው፣ በሀገራችን የተቋም ግንባታ ውስጥ እንደ ምሳሌ የሚነሳ ነው ባልነው ተቋም ይህ የሰሞኑ ምርጫ መካሄዱ ምንድን ነው የሚነግረን ልምድና ባህል?
I think institution ኑ ላይ ትንሽ ነገር ልጨምርና ወደ ጥያቄ ልሄድ። ይኸውልህ ምርጫ ቦርድ ጥሩ ምሳሌ ነው ነው የምንለው። የነበሩን የምርጫ ሂደቶች አብዛኞቹ አከራካሪ ናቸው። More of political ትግል የሚካሄድበት ነበረ። የመታመን መጠኑ ለዜሮ ይጠጋ ነበረ። ይህን totally ተቀይሯል ብዬ አምናለሁ። ይሄ ሲቀየር ትርፉ ብዙ ነው። አሁን የሚገኘው ትርፍ አይደለም። ይኸውልህ የዕለታዊ ትርፍ አይደለም የሚያስፈልገን፣ ሩቁን በጣም ረጅሙን ጉዞ ነው የሚያሳስበኝ። እኔ ረጅም ጉዞ ይዞን የሚሄድ ተቋም ነው ወይ ነው ጥያቄው እንጂ አሁንማ okay ሊሳካልህ ይችላል። ለዚህ ነው እሱ ላይ በደንብ seriously ማሰብ የምፈልገው። አንደኛው ተቋሙ በደንብ ካስተዋልከው አደረጃጀቱን፣ የሰው መዋቅር፣ የራሱ ህግ፣ ነገሩን ሁሉ ካየው ቀደም ብሎ ስንታየው እንዳነሳው ከህወሓት ጋር የነበረው ሰጣ ገባ ቀላል አልነበረም። ማን እንደሆነ ምን አይነት ተቋም እንደሆነ አደረጃጀቱ ምን ላይ እንደቆመ በደንብ አሳይቷል። So ይሄ ምን ያሳየኛል? Institutional continuity የተቋም ቀጣይነት በጣም ወሳኝ ነው። የትኛውም ሀገር ላይ ወሳኙ ነገር እሱ ነው ብዬ አምናለሁ። Institutional continuity የሌለው ሀገር መሀል ላይ ይበጠሳል። የምንፈልገውን ነገር እንኳን መስራት አንችልም። ምርጫ ቦርድ ለዚህ ጥሩ ምሳሌ ነው ብዬ አምናለሁ። ሁለተኛው ተቋሙን ከግለሰብ ብቻ አጣብቀን አይደለም የምንሄደው። በፊት የነበሩት ምርጫ ቦርድ ሰብሳቢ በጣም እውቅ ምርጫ ቦርድን ካለመታመን ወደ መታመን ቀይረውታል። የእሳቸው influence ቀላል አይደለም። At the same time እሳቸው ሲሄዱ ጉዳዩ ቀጠለ። So ነገሩ ከግለሰብ ጋር አይደለም ማለት ነው የተያዘው፣ ከተቋም ጋር ነው የተያዘው። So የቀደመው የነበሩት ምርጫ ቦርድ ሰብሳቢ ስራቸው ትልቅ ነበረ። ልክ ጆርጅ ዋሽንግተን አሜሪካን ሲመራ ሁለት term ነው ምርጫ ያለው። So ህገ መንግስቱን አርቅቆ ሁለት term መርቶ ወርዶ አሳያቸው። እዚህ ምርጫ ቦርድ ይመሩ የነበሩ ሰብሳቢ ወይዘሮ ብርቱካን፣ ወይዘሪት ብርቱካን ቀላል ስራ አይደለም የሰሩት። So ይሄ trend ሆነ ማለት ነው። ይሄ trend ከግለሰብ ወጥቶ ወደ institution ሄደ። ሶስተኛው ምንም አይነት ጫና ቢመጣ፣ ምንም አይነት የመንግስት የሚሆን የማንም ጫና ቢመጣ ችግር ተጋፋጭ፣ ችግር የሚቋቋም institution ሆኗል። ይሄ ለብዙ ተቋሞች ምሳሌ ነው ብዬ አምናለሁ። ከተቋም አንጻር ቀደም ብለህ እንዳልሰው የፖለቲካ ለውጡ ከትጥቅ ትግል ወደ ምርጫ ሲመጡ ያለው ነገር ቀላል አይደለም። ይኸውልህ ከጥይት ድምፅ ወደ ምርጫ ድምፅ መቀየር ለኢትዮጵያ አዲስ የፖለቲካ መንገድ ነው። ጥይት የሚሰማው ጫካ ውስጥ ነው። ጥይት የሚሰማው ከተማ ውስጥ ነበረ። No, no, no፣ ይሄ አያስፈልገንም ለኢትዮጵያ ፖለቲካ። So በተቻለን መጠን የኢትዮጵያን political ጉዞ ለመቀየር፣ አዲሱን pattern ለመቀየር ጥይት ከሚያወጣው ድምፅ በላይ ballot box ውስጥ የምንከተው ድምፅ የተሻለ ጥሩ ነው የሚል አዲስ አይነት የፖለቲካ ልምምድና pattern ውስጥ እንዳለን ማረጋገጫ ያየሁት እዚህ የድጋሚ ምርጫ ላይ ነው። ይሄ ጥሩ ልምድ ነው። ይኸውልህ በደንብ ካስተዋልከው የሶማሌ አካባቢ ያለው ግጭት ሶማሌ ብቻ አይደለም፣ አጠቃላይ የኢትዮጵያ ፖለቲካ የመሀል ፖለቲካ ነው። ዳሩን አያውቅም ወይ ደግሞ ዳሩን ይረሳል። ዳሩ ደግሞ በባህሪው ከረሳው ከገፋው polarize ይሆናል። ይሄ polarization ወደ ትጥቅ ትግል ይገፋዋል። ትጥቅ ትግሉ የኢትዮጵያን ፖለቲካ ይረብሸዋል። Trickle down effect ኡ ይሄ ነው። ይህንን የምናግደው በምንድን ነው? ሁሉም ፖለቲካ ፓርቲ የመሀል ማድረግ ነው። ዳሩ መሀል ነው። So የመሀል ማድረግ ስትጀምር now polarization ኑ ይቀንሳል። ትጥቅ ትግሉ አያስፈልግም። ወደ ምርጫ pattern ውስጥ ይገብታል። I think ሶማሌ ላይ ያየነው እሱ ነው ብዬ አምናለሁ። ይሄ መንገድ ለሁሉም ይጠቅማል። በተለይ periphery ላይ ላሉ የኢትዮጵያ በጣም ድንበር የሚጠብቁ ክልሎች ይሄ አዲስ ነገር ነው። ሁለተኛው ይሄ ነገር ሲመጣ ከትጥቅ ትግል ወደ ምርጫ ለመምጣት ሲሞከር አንድ አዲስ pattern ምን ይከፍታል መሰለ? ነጮቹ እንደሚሉት domestication ወይ ደግሞ ማላመድ፣ መግራት፣ ማስተካከል እሱ አዲስ ነገር ነው ለኢትዮጵያ። የኢትዮጵያ ፖለቲካ ያስፈልገዋል domestication። Domestication ከሌለው በለመደው መንገድ ነው የሚሄደው። Domestication አንደኛው ምን መሰለ? ለምሳሌ ምርጫ ላያሸንፍ ይችላል። ምርጫ ብዙ ድምፅ ላያገኝ ይችላል። የማዕከል ፖለቲካ ቦታ ላይ ሊሰጠው ይችላል። በተቻለን መጠን ግን domestication ማላመዱን ከስልጣን ነው የምትጀምረው። በተቻለ መጠን periphery ም ላይ ያለ እዚህም ያለ ምርጫ ያልተሳካለት አብዛኛው ፖለቲካ ፓርቲ በተቻለ መጠን መደበኛው የስልጣን ጉዞ ላይ ቦታ ሰጥተው ስልጣን አስይዘው ካልሄድክ ልምምዱን አያውቀውም። ያለፈው 6 ዓመት የተደረገው እሱ ነው ብዬ አምናለሁ። አዲስ pattern ነው ብዬ ስለማስብ ነው በዚህ መልኩ መሄድ ያስፈልገናል። ሌላኛው እድል የሚቀጥለውን ማትሰጠኝ ከሆነ እዚሁ አጠቃልዬ ልውጣ ብዬ ነው።
ሰዓታችን ስላለ እዛው ጨርስና
ጨርሼ ልውጣ ብዬ ነው።
እዚህ ውይይት ላይ አንድ በጣም ያሳሰበኝ ለረጅም ጊዜ ያለ ተወካይ የቆዩ አካባቢዎች ነበሩ አይደል? ይኸውልህ ምን ይባላል መሰለ፣ no taxation without representation ይባላል። ያልተወከልክበት ቦታ ላይ ኃላፊነት እንድትወጣ አይጠበቅም። ታክስ የምትከፍለው represent ስትደረግ ነው። Represent ከሌለኝ ታክስ አልከፍልም የሚል ዓለም አቀፋዊ የ political economy ላይ የሚያጠኑ ሰዎች ይናገራሉ። ኢትዮጵያ ግን ከዚህ ትለያለች። ውክልና እንኳን ባይኖረን state ኡን ስለምንፈልገው፣ ሀገር እንዲኖረን ስለምንፈልግ state ኡን እየደገፍን፣ የምንችለውን እያረግን፣ እየታገስን state ና መንግስቱ እንዲቀጥል እናረጋለን። እዚህ አካባቢ የሆነው እሱ ነው። ይህ በጣም በጣም ትልቅ responsibility ያለው፣ ትልቅ ኃላፊነት የሚሰማው አካባቢ እንደሆነ ምልክት ነው ብዬ አምናለሁ።
እንደውም ቅድም ካነሳቸው እንግዲህ ድጋሚ መስጠኝ የዚህ center versus periphery የሚባል የመሀልና የጥግ የዳር ፖለቲካ የሚባል ነገር አለና በሀገራችን እንግዲህ በቅርብ ዓመታት የምናውቀው ታሪክ ነው አይደለም። በፖለቲካ ፓርቲዎች አደረጃጀት ጭምር በመንግስት ምስረታውም ጭምር ይህ እሳቤ የመሀልና የዳር የሚባለው እሳቤ በደንብ ሲንጸባረቅበት እንደነበረ ከባለፈው ምርጫ ጀምሮ በተለይ ደግሞ ከለውጡ ጀምሮ ዳርም መሀልም ያሉት ህዝቦች በእኩል ኃላፊነት የተሰጣቸው በእኩል ሀገርን የማስተዳደር ኃላፊነት እንደተሰጣቸው መስጣት ሳይሆን እንደወሰዱ ብለን እናስብና ይህም ደግሞ አንድ ምርጫ አንደኛው መንገድ ነው ብዬ አስባለሁ። ስንትዬ ካለን ሰዓት አንጻር የምትጨምረው ነገር ከሌለ ወደ ቀጣይ ርዕሳችን እንሄዳለን። መልካም ተመልካዮቻችን፣ እየተከታተላችሁ የምትገኙት በአዲስ ዋልታ ቴሌቪዥን የሚቀርብላችሁን የዕለተ ማክሰኞ የሀሳብ ላይ ዝግጅታችን ነው። ከአፍታ ቆይታ በኋላ ስንመለስ ለዛሬ በሁለተኝነት ወደ ያዝነው መወያያ ጉዳያችን እናልፋለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል ተመልካቾቻችን። እንግዲህ ለዛሬ በሁለተኝነት ወደ ያዝነው ርዕሰ ጉዳያችን እንሸጋገራለን። ስንቴ አንዋሪም እንደምታስታውሱት ከሰሞኑ የጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የዚህ ዓመት የአረንጓዴ አሻራ ተጀምሯል አይደለም? እንግዲህ እንደውም እዛ event የማስጀመሪያው event ላይ ተገኝተው እሳቸው ያሏቸው ብዙ ነገሮች አሉ። እነሱ መነሻ አድርገን የተለያዩ ውይይቶች እናደርጋለን፣ ነጥቦች እናነሳለን። እንደው ዝም ብሎ ሰፋ ያለ መነሻ ለመስጠት ያህል እንግዲህ ኢትዮጵያ በመላው ዓለም ታዳጊ ድሃ በመባል የምትታወቅ ሀገር ነች አይደል? ነገር ግን የዚህ climate diplomacy ን በተመለከተ ሰፊ የሆነ ታሪክ አላት፣ rich የሆነ ታሪክ አላት። እንደውም በዚህ በአየር ንብረት ለውጥና በጉዳቶቹ ያን ተከትለው የሚመጡ ጉዳቶች ከሚጠቁ ሀገሮች መካከል አንዷ በመሆኗ እንደምታስታውሱት በሀገር ውስጥም ሆነ በውጭ ፖሊሲዎቿ ጭምር ይህንን ነገር እንዴት ነው address የምናደርገው? Address ማድረግም ብቻ ሳይሆን ይህንን የሚቋቋም ኢኮኖሚ እንዴት ነው የምንገነባው የሚሉ የፖሊሲ ማዕቀፎችን ሁሉ በማዘጋጀት ንግግር በንግግር ሳይሆን በተግባር እንደውም አንድ ጽሁፍ ላይ ያየሁትኝ የዓለምን ኃላፊነት እየተሸከመች ያለች ሀገር ነች የሚሉ ዲፕሎማቶችን ንግግር ሁሉ አይቻለሁ። ለምንድን ነው ይሄ የተባለው? እንግዲህ ዓለም አሁን ባለበት ሁኔታ አንድ ዋነኛ ችግሮቹ ተብለው የሚነሱት የአየር ንብረት ለውጥ ነው። ብዙ ሀገራት የካርበን ልቀትን እንቀንሳለን እንዲህ እናደርጋለን እያሉ commitment ይገባሉ። ሀገራችን ግን በተግባር ይህንን ችግር ከምንቀርፍባቸው ዋነኛ መንገዶች መካከል ዛፍ መትከል ነው። ዛፍ መትከልን ብቻ ሳይሆን green የሆነ ኢኮኖሚን መገንባት ነውና ያንን ጀምራው በሰፊ እየሄደችበት ነውና የዓለምን ኃላፊነት ተሸክማለች ይላሉ አንዳንድ ዲፕሎማቶች። እና ይህንን መነሻ በማድረግ እንግዲህ የዘንድሮም አረንጓዴ አሻራ ዘመቻ ተጀምሯል አይደል? ቅድም ያነሳነው ጠቅላይ ሚኒስትሩ የተገኙበት መድረክ ላይ የተባሉ ጉዳዮች አሉ። ምን ምን ጉዳዮች ተነሱ ብለን እስቲ እንጀምር።
ጥሩ። በተለይ እንግዲህ በ34 ደቂቃ ተዘጋጅቶ በተለያዩ መገናኛ ብዙኃን ሲተላለፍ የነበረ ቪዲዮ አለ። እንደዚሁ ደግሞ አጠር አጠር እየተደረጉ በዘገባዎችም ስንመለከተው ነበርና ለተመልካቾቻችን መድገም እንዳይሆን ግን እሳቸው ምን አነሱ፣ ምን የቤት ስራ አለብን፣ ምን አይነት አንድምታ አለው የሚለውም በተለይ ቀደም ብለህ እንዳነሳው ከዛሬ በአረንጓዴ አሻራን ከዲፕሎማሲ አንጻር በስፋት ለመቃኘት እንሞክር። ከዛ በፊት ግን ለአረንጓዴ አሻራ የኢትዮጵያ መንግስት እየሰጠ ያለውን ትኩረት ማንሳት ተገቢ ነው ብዬ አስባለሁና ሪፖርተር በእሁድ እትሙ በአረንጓዴ አሻራ ከሀገሪቱ ዓመታዊ በጀት እስከ 1% ድርሻ እንዲኖረው ሊያደርግ የሚችል ረቂቅ ለፓርላማ መቅረቡን አሳውቋል። ይሄ ረቂቅ አዋጅ የአረንጓዴ አሻራንና የተራቆቱ መሬቶችን መልሶ ለማገገም የሚያስችል ፈንድ እንዲቋቋም ነው በተቋም ደረጃ የሚጠይቀው። ይሄ ረቂቅ አዋጅ እንግዲህ በአስቀመጠው መሰረት የሕዝብ ተወካዮች ምክር ቤት ውይይቶችን አድርጎ የሚያጸድቀው ከሆነ የሚቋቋመው ተቋም በከፍ ባለ በጀት የሚንቀሳቀስ ይሆናል ተብሎ ይታሰባል። በ2017 ወደ 970 ምናምን አካባቢ ቢሊዮን ብር ነው አይደል ዓመታዊ በጀታችን። በዛ ስሌት በሪፖርተር ባስቀመጠው ስሌት መሰረት ከ8 እስከ 5.6 ቢሊዮን ብር በጀት ሊመደብለት ይችላል። ወደ ዛሬ ዓመት ልመልሳችሁና ፓሪስ የተካሄደውን ጉባኤ እናስታውስና እዛ ጉባኤ ላይ ጠቅላይ ሚኒስትር አብይ የፋይናንስ ማፈላለጊያ ጉባኤ ነበረ። እንደምታስታውሱት ፕሬዚዳንት ማክሮን ነበሩ host ያደረጉት የነበረውና ጠቅላይ ሚኒስትር አብይ ንግግር እንዲያደርጉ እድል ሲሰጣቸው አንድ ያነሱት የአረንጓዴ አሻራ ነው። ኢትዮጵያ በአረንጓዴ አሻራ፣ በስንዴ ልማት እና አጠቃላይ ለአየር ንብረት ለውጥ የማይበገር ኢኮኖሚን ለመገንባት የምታደርጋቸውን ጥረቶች ሲያነሱ አንድ አንስተው የነበሩት ለአረንጓዴ አሻራ ምን ያክል commitment ውስጥ እንደገባ ነውና አሁን ዘንድ ያሳለፍነው ቅዳሜና እሁድ ላይ የተጀመረው የዘንድሮው ዘመቻ ዘመቻ ለማለት ትንሽ ያስቸግራል። ክረምት ላይ በጣም በተጠናከረ መልኩ ስለሚካሄድ ነው እንጂ ተቋም እየሆነ ፕሮጀክት እየሆነ መጥቷል ይሄ ጉዳይና ስንት ነው? ሁለተኛ ምዕራፍ ሁለተኛ ዓመት ነው የተጀመረው ማለት ነው። በአራት አራት ዓመት ሁለት ምዕራፎች አይደል 50 ቢሊዮን ችግኝ ተክላለን ብለን 32 ቢሊዮን በላይ ችግኝ ተተክሏል። ከዛ ውስጥ ዘንድሮ ደግሞ ባለፈው ስናነሳ እንደነበረው ግንቦት 19 የወጣውን የመንግስት ኮሚኒኬሽን መግለጫ 6.3 አካባቢ ቢሊዮን ችግኝ ለተከላ ዝግጁ ሆኗል በወቅቱ። አሁን ላይ ደግሞ የሚደርሱ ተጨማሪዎች ይኖራሉ። ከ7 ቢሊዮን በላይ ችግኝ ዝግጁ እንደሆነ ይታሰባል። እንደዛም እንደሚተከል በየዓመቱ የመትከል አቅማችንም እያደገ መጥቷልና የጠቅላይ ሚኒስትሩ እዛ ጉባኤ ላይ ፓሪስ ላይ ሲያነሱ የነበረው አንድ ችግኝ አፍልቶ እስከ መትከል ባለው ሂደት $1 ይፈጃል ማለት ነው። ስለዚህ ዘንድሮ 7 ቢሊዮን ችግኝ ብንተክል 7 ቢሊዮን ዶላር ማለት ነው። በዓለም የጋራ የቤት ስራ ውስጥ ኢትዮጵያ ምን ያክል ጫንቋን አጉብጣ እየሰራች እንደሆነ ማሳየት እንችላለን። ቀደም ብለህ ስታነሳ የነበረው ኢትዮጵያ የዓለምን ሸክም እየተሸከመች ነው የሚለውም የዲፕሎማቶች ወግ ከዚህ የሚነሳ ይመስለኛል እና ዲፕሎማሲው ላይ በደንብ ከፍ ብለን ልንታይበት የምንችለው ጠቅላይ ሚኒስትሩ በዚህኛው በማስጀመሪያውም ላይ የአረንጓዴ አሻራ ወይም ደግሞ አጠቃላይ የዚህ የአየር ንብረት ለውጥን መግታት የሚቻለው ምንድነው በስብሰባ በጉባኤ አይደለም፣ ይልቅም በተቀናጀ እና በተግባራዊ በሆነ ስራ ነው። እሱ ደግሞ አንደኛው አረንጓዴ አሻራ ነው የሚል ሀሳብ አንስተው ነበር። በርካታ ዲፕሎማቶችንም እየተመለከትን ነበር ከተለያዩ ሀገራት የተወከሉ። ስለዚህ ኢትዮጵያ የስበት ማዕከል እየሆነች ነው በዚህኛው በአረንጓዴ አሻራ በኩል ማለት ነው። ስለዚህ ሌሎች የቤት ስራዎቻችንን በዓለም ፊት አንገት የሚያስደፉንን ወይም ደግሞ ዝቅ ብለን እንድንታይ የሚያደርጉንን የቤት ስራዎች እየከወንን በሄድን ቁጥር ይሄኛው የበለጠ እንደሚያገነን የበለጠ እውቅናም እያገኘንበት ፋይናንስም እያመጣ የሚሄድ ፕሮጀክት እንደሆነ ማንሳት እንችላለን ማለት ነውና ከዚህ ጋር የይዝም በጣም በርካታ ጉዳዮችን መስራት ይጠበቅብናል ብዬ አስባለሁ። በደንብ እየሸጥነው ነው ወይ? 2015 በአውሮፓውያኑ የፓሪስ የ climate change እንትን ውሳኔ እስካሁን ድረስ እግራቸውን የሚጎትቱ ሀገራት ናቸው ያሉት። የካርበን ልቀቱን በመቀነስ ደረጃ ብለው በዛን ወቅትም የተገባውን የበጀት ድጋፍ ለታዳጊ ሀገራት በመልቀቅ በኩል በጣም ዝቅተኛ ነው። ከ2 ዓመት በፊት እንደዚሁ ግብጽ ላይ የነበረውን የኮፕ ስብሰባም ስናስታውስ አዳጊ ሀገራት ወይም ደግሞ የበለጸጉ ሀገራት የገቡትን ቃል እየፈጸሙ አይደለም፣ ስለዚህ መፈጸም አለባቸው፣ የተገባልን ቃል ሊፈጸምልን ይገባል የሚል ብዙ ውትወታዎች ነበሩ። ያንን እያነሳች ኢትዮጵያ በተመሳሳይ ደግሞ የራሷን የቤት ስራ ብቻ ሳይሆን የዓለምንም የቤት ስራ ጭምር ደግሞ ለመወጣት እየሞከረች ያለችበትን ሁኔታ መመልከት እንችላለን። ባለፈው አርብ ስናነሳ ነበር 25% በዚህ ዓመት ከሚተከሉት ችግኞች ውስጥ 25% የ7 ቢሊዮን 25% ስንት ነው? በጣም ከፍ ያለ መሰለኝና እስከ 2 ቢሊዮን ሊጠጋ የሚችል ማለት ነው። 25 በመቶውን የሚተከለው በአባይ ተፋሰስ ላይ ነው የሚል ሀሳብ። ይህንን በደንብ የዲፕሎማሲ ስራ መስራት አለብን ብዬ አምናለሁ። እኔ እንደ ሚዲያም መንግስትም ይህንን አባይ ተፋሰስ ላይ ተክላለሁ ብሎ ማለፍ አለበት ብዬ አላስብም። ምክንያቱም ከህዳሴ ግድብ ጋር በተያያዘ በጣም በርካታ የዲፕሎማሲ ፈተና እና ጫና ስናስተናግድ የነበርን ሀገር ነን። አሁንም እንደዛው ነን እና በዛ ልክ መስራት ያስፈልጋል ማለት ነው። ለዓለም ምንድን ነው እየነገርን ያለ ነው? አባይ ተፋሰስ ላይ 25% ችግኙን ወይም ደግሞ ወደ 2 ቢሊዮን ችግኝ ዘንድሮ ብቻ እንተክላለን ስንል ግብፃውያን ወይም ደግሞ የታችኞቹ ተፋሰስ ሀገራት በህዳሴ ግድብ አሳበው የሚያነሱት የስጋት አለብን፣ የውሃ መጠን ይቀንሳል የሚል ጉዳይ ፉርሽ እየሆነ ነው ማለት ነው። ከሆነ ዓመት በፊትም አስታውሳለሁ ጠቅላይ ሚኒስትር አብይ እነ አልሲሲ ወይም ደግሞ አጠቃላይ ግብፃውያን ኢትዮጵያ ውስጥ መጥተው ችግኝ መትከል መቻል አለባቸው። ምክንያቱም ችግኝ በተተከለ ቁጥር እንደሚታወቀው የአፈር ለምነት በጣም ከፍ ይላል፣ ምንጮች በጣም ምንድን ነው በየቦታው ይፈልቃሉና ስለዚህ ወንዞችህ የሚነጥፉ ሳይሆን የበለጠ መጠናቸው ከፍ እያለ ከዛ ጋር ተይዞ ደግሞ ትልቁ ወንዝ እኛ ጋር አባይ ስለሆነ 86% ውሃም የምናዋጣበት ለናይል ማለት ነው እና እሱ ስለሆነ እነዚህን በሰራን ቁጥር የበለጠ የታችኞቹ ተፋሰስ ሀገራትም secured እየሆኑ እንደሚሄዱ ሲያነሱ ነበር። ስለዚህ ዲፕሎማሲውን climate change እያመጣ ያለውን ተጽዕኖ፣ በየ10 ዓመቱ ድርቅ እየመጣ የሚያስቸግረንን መጋፈጥ አለብን ወይም ደግሞ ዓለምን በዛ ልክ react እንዲያደርግ ለሚያዋጣው ብክለት ተገቢውን ድጋፍ እንዲያደርግ ማስራት ያስፈልጋል። በካርበን ሽያጭ በኩል የበለጠ መስራት መቻል አለብን። ከዛ ባሻገር ደግሞ በአረንጓዴ አሻራ ለዓለም ብለን ብቻ ሳይሆን ለእኛም ሕልውና ጭምር ለእኛም እድገት ጭምር አስበን በደንብ መስራት ያስፈልጋል። ስንሰራ ዓለም ሊያውቀው ሊገነዘበው የሚገባውን ጉዳይ ደግሞ በዲፕሎማሲው መድረክ በደንብ ማሳወቅ አለብን ብዬ አስባለሁ። I think ባለፈው ቅዳሜ ላይ የነበረው የማስጀመሪያ መርሃ ግብር ላይ የተለያዩ ሀገራት ዲፕሎማቶች መገኘታቸውም የሚነግረን ይህንን ይመስለኛል።
እንደውም ቅድም ካነሳቸው መካከል የተወሰነውን ያህል በመቶኛ በሌሎች አካባቢዎች የሚተከሉ ናቸው ስትል ከዚህ በፊት በነበሩ የአረንጓዴ አሻራ ፕሮግራሞች ውስጥ በውጭ የሚገኙ የኢትዮጵያ የዲፕሎማቲክ ሚሽኖች ውስጥ የተተከሉ ከ600 ሚሊዮን በላይ ችግኞች አሉ የሚል ዘገባ ሳይ ነበርና ይህም አንዱ የዲፕሎማሲው ማሳያ ነው።
እንግዲህ ለስድስት ጎረቤቶቻችንም 1 ቢሊዮን ችግኝ አከፋፍለናል ከ2 ዓመት በፊት።
በትክክል እሱ ደግሞ እንድምታው ምን መሰለ፣ እንግዲህ የአፍሪካ ቀንድ በተለይ እንዲህ በቅርብ ዓመታት ያየነው ምንድን ነው? ለ40 ዓመታት ታይቶ የማይታወቅ ድርቅ፣ ጎርፍ ያስተናገድንበት ዘመን ነበር። ይህም እንግዲህ መንስኤዎቹ የአየር ንብረት ለውጥ ነው። ይህ ደግሞ በዚህ በመራቆት፣ በደን መራቆት፣ በ desertification፣ በረሃነት መስፋፋት የሚመጣ ነው። ስለዚህ ያን ያህል መጠን ያለው ችግኝ ለጎረቤት ሀገራት መስጠት ማለት ችግሩ የጋራ ነው። ምክንያቱም የትልቅ ኔትወርክ ይፈልጋል አይደል? ኢትዮጵያ ብቻ initiative ን ብትወስድም ችግሩ ከኢትዮጵያ ውጭ የሚመነጭ ስለሆነ ትልቅ ኔትወርክ ይፈልጋል የዚህ climate diplomacy እና ይህም ትልቅ አንደኛው ማሳያ ነው ብዬ አስባለሁ። እንደውም ባለፈው ዓመት ይመስለኛል የውጭ ጉዳይ ሚኒስቴር ቃል አቀባይ መለስ አለም ሲናገሩ እሳቸው አዎና በ77ኛው የተባበሩ መንግስታት ጠቅላላ ጉባኤ ላይ የ side agenda፣ የጎንዮሽ አጀንዳ እንዲሆን፣ በዛው ዓመት ደግሞ የኢጋድ አባል ሀገራት flagship project እንዲሆን፣ ዋነኛ ፕሮጀክት እንዲሆን ውሳኔ እንደተደረሰበት ሲናገሩ ነበርና ይህም አንደኛው የዲፕሎማሲ ማሳያ ነው።
በነበሩበት ወቅት አሁን ተቀየሩ።
ሀገራትን ለጋራ ችግር ጋራ መፍትሄ ብሎ ማስተሳሰሪያ ነው ብዬ አስባለሁኝ። ቅድም ስንቴ ከዲፕሎማሲ አንጻር ይህንን እያሳየ ነበርና ተጨማሪ ሀሳቦች ሀገራትን ከማስተሳሰር አንጻር፣ ሀገራችንም ከያዘችው ጎዳና አንጻር በዚህ መልኩ ምን ይነግረናል?
ዓለም ላይ አረንጓዴ አሻራ በዲፕሎማሲ አይን ስናየው ዓለምን የሚንጥ አከራካሪ ጉዳይ ሆኗል። ይህንን ችላ ልንለው አንችልም። ሁልጊዜ የአየር ንብረት ለውጥ የዘመኑ ቋንቋ መሆን እንደጀመረ ካልተነጋገርን ሁልጊዜ ዓለምን እየናጠ ያለው የጦርነት ጉዳይ ብቻ ይመስለናል። አሁን ከ military ከውትድርና እኩል ዓለምን እያከራከረ ያለው የአረንጓዴ አሻራ ጉዳይ ነው። እዚህ ጉዳይ ላይ share ኣችንን መውሰድ አለብን፣ ኃላፊነት መውሰድ አለብን። ሁለተኛው ሁልጊዜ comparative advantage ያስፈልግሃል። ምን አለህ? ፋብሪካ አለህ? ምን አለህ? ጠንካራ የ military ኢኮኖሚ አለህ? ምን አለህ? Diplomatically ጠንካራ ነህ? ምን አለህ? ወይስ ሀገርህን በስርዓቱ በአረንጓዴ አሻራ ማልማት ትችላለህ? Easy way፣ ቀላሉ መንገድ በሱ ዓለምን ተጽዕኖ ማሳደር ትችላለህ። ለዚህ ነው comparative advantage matter ያደርጋል። የኛ በጣም comparative advantage ኣችን አረንጓዴ አሻራ ነው። እሱም በስርዓቱ green ስናደርገው ኢኮኖሚው በሙሉ green ይሆናል፣ ግብርናው green ይሆናል። እሱ trickle down effect ኡ አሜሪካ ሀገር ቁጭ ብሎ ቡና የሚጠጣው ሰውዬ ከኢትዮጵያ የሚሄድ ቡናው መጠኑ ይጨምራል። See, green እንደዛ ነው የሚሆነው። የሚነካው በጣም ብዙ ነገር ነው ብዬ አምናለሁ። የዓለም የዲፕሎማሲ ምህዳሩ ካርቦን በመሸጥና ካርቦን በመልቀቅ መካከል ተጽዕኖ ማድረግም ተጽዕኖ ማስደረግም የሚቻልበት ዘመን ላይ ነው ያለን። ስለዚህ ይሄ ችላ የሚባል አይደለም። እረዳለሁ። የፓሪሱ ስምምነት ላይ ሀያላኑ ሀገራት ፈርመዋል፣ ግን ፊርማው አስገዳጅ አይደለም። እሱ በጣም ፈታኝ እንደሆነብን እንረዳለን። ነገር ግን ባለፈው ለማንሳት እንደሞከርኩት ካለው ችግር ጋር ራሳችንን ማስማማት ያስፈልጋል። የምናስማማው ኢኮኖሚውን green በማድረግ ነው ብዬ አምናለሁ። ሁለተኛው በፊት በፊት ዓለም industrialization ነበር የሚያሳስበን አይደል? አሁን industrialization ብቻ አይደለም። Resource አለ አይደል? Resource ታዳሽ ነው አይደለም፣ resource green ነው አይደለም ወደሚል ጥያቄ መጥተዋል። So industrialization ብቻ የኢኮኖሚ የእድገት መለኪያ መሆን አቁመዋል። ለዚህ ነው green economy የኢትዮጵያ ትልቁ pattern ና shift ነው የሚባለው። ጠቅላይ ሚኒስትሩ በተከታታይ ዓመት በዚህ focus በዚህ ጥረት በዚህ መጠን dwell ሲያደርጉ የኢትዮጵያ የ political economy ጉዞ specifically ወደ green እየተቀየረ እንደሆነ መረዳት ያስፈልጋል ብዬ አምናለሁ። ራስን ከሚመጣውና ከተቀመጠው የ political economy አቅጣጫ ጋር ማስማማት ለወደፊቱ ጉዞ ጤነኛ ያደርጋል። ሶስተኛው ዓለም SDG እናውቀዋለናል። SDG ሁሉም ላይ ምን ይላል መሰለ? Sustainable development፣ sustainable growth፣ sustainable ነው፣ ሌላ ነገር የለውም። SDG ሲጀምር ራሱ በቃ የነገሮች ውጤት የሚለካው ዘላለም በዘላቂነት ነው።
ዘላቂ የልማት ግቦች በአማርኛ።
ለዚህ ነው green economy ላይ በጣም በዘላቂነት ለመስራት እየተሞከረ ያለው። ዘላቂነት የሌለው ምንም ነገር ውጤት አይሆንም። ለዚህ ነው የነገሮች ውጤት የሚለካው በዘላቂነት እንደሆነ ስለሚያውቁ sustainable development፣ sustainable growth ምናምን እንደሱ አይነት ዘላቂ ልማት ዘላቂ ልማት ነው። እኛ ደግሞ እሱን በስርዓቱ እየተሰራ ነው ብዬ አምናለሁ። አንዳንዱ ነገር ዲፕሎማሲ አይደል፣ ወደኋላ ወደፊት እያየ ማየት በጣም ጥሩ ነው። ለዚህ ጥሩ ምሳሌ ተደርጋ የምትነሳው ዓለም ላይ ቻይና ነች። ይኸውልህ ቻይና ታላቁን የአረንጓዴ ግንብ ፕሮጀክት ብላ 1978 እስከ 2050 ፕሮጀክት ነው የዘረጋችው። ስለዚህ እስካሁን አልጨረሰችም ማለት ነው ፕሮጀክቷን። ይሄ ፕሮጀክት 66 ቢሊዮን ችግኝ የተከለችው የሀገሩን 23% በደን ሸፍናለች። Now ጠቅላይ ሚኒስትር አብይ አህመድ ከግብርና፣ ከኢንዱስትሪ፣ ከሳይንስ፣ ከቴክኖሎጂ እኩል green economy ተቀምጠዋል። So እንደሱ ካልሆንን ቀደም ብዬ ለማንሳት እንደሞከርኩት የውጤትህ መጨረሻ የሚለካው በቀጣይነት በ sustainability ስለሆነ፣ በዘላቂነት ስለሆነ እሱ ላይ በጣም dwell እያደረግን ይመስለኛል። አባይ ግድባችን፣ ግብፅ፣ ቀጠናው የዚህ ሁሉ ትሩፋት አለው። ምን ይባላል? Trickle down effect ነው ያለው። Green economy ስትሰራ ኢትዮጵያ በምግብ ራሷን በጣም ስትችል፣ dependency ስትቀንስ፣ ለውጭ ኤክስፖርት የምታደርገው ነገር ሲኖራት ቀጠናው ከኛ ጋር ይገናኛል። ግብፅ በዚህ ጉዳይ ላይ ብዙ ውትወታ ታደርጋለች። ጭቅጭቅ አናደርግም። ከሁኔታ ጋር የምንስማማው ለግድቡ የሚሆነው ውሃ የምናገኘው green ስናደርግ ነው፣ አየሩን ስንቀይረው ነው። Now ምን ማለት ነው? ቻይና ከ1978 እስከ 2050 የሚዘልቅ የአረንጓዴ የግንብ ፕሮጀክት ብላ ስትራቴጂ ስትነድፍ አለ ምክንያት አይደለም። እኛም በተመሳሳይ ስትራቴጂ ተነድፎ የት ይሄዳል? ምን ማለት ነው? ጥያቄው ነገሩ የረጅም ዘመን ስራ ነው፣ የትውልድ ስራ ነው። 50 60 ዓመት ይጠበቅብናል። So አረንጓዴ አሻራ የሚባለውን ጉዳይ ዘመን ተሻጋሪ የማድረግ ኃላፊነት ተቀምጦብናል። So አሻራ ማሳረፍ ማለት ቀጣዩን ኢትዮጵያ ላይ አለውበት ማለት ነው። እሱ በጣም አሪፍ ነገር ይመስለኛል።
አንድ ምን አስታወስከኝ መሰለህ፣ የግብፅን ጉዳይ ስታነሳ የዛሬ focus ኣችንን ባይሆን የዲፕሎማሲው አንድ አካል ነውና አንድ የዚህ የመጽሐፉን ስም በትክክል አላስታውሰውም፣ The Nile and the River or the River or the Cross የምትል የሀጋይ ኤርሊሽ መጽሐፍ መሰለኝ።
እሺ፣ ልክ ነው። እሺ፣
እና እዛ ላይ ምን ይላሉ መሰለ፣ በእኛ ሀገር አቆጣጠር 1977 የነበረውን ድርቅ ታስታውሳለህ። እና የአባይ ወንዝ መጠኑ እጅግ ቀንሶ ነበር እና ግብጾች በጣም ነው panic ያደረጉት። ከዛ በፊት በነበረው የሁለትዮሽ የዲፕሎማሲ ታሪካቸው ተባባሪ አልነበሩም ይላል፣ ከኢትዮጵያ መንግስታት ጋር ማለት ነውና ያኔ እጅግ በጣም ነው የደነገጡት። አስዋንም ቀንሶ ነበር በተወሰነ level እና ቀጣይ ዓመት ሁኔታዎች በዚህ ከቀጠሉ survival ኣችን ህልውናችን አደጋ ላይ ነው የሚል ፍርሃት ውስጥ ነበሩና ከዛ በኋላ ምን ያደረጉ መሰለ፣ 96 እና 98 በፈረንጆቹ አካባቢ ዩጋንዳና ኬንያ በመሄድ ቪክቶሪያ አካባቢ ያሉ እንትኖችን ማልማት፣ ዛፎችን መትከል፣ በኬንያ አካባቢ ደግሞ የወንዙን እንዳይቀንስ በሚል ለመጠጥ ለተለያዩ ፍጆታዎች የሚውል ውሃን ከከርሰ ምድር ቆፍረው እንዲያወጡ በሚሊዮኖች ፈንድ ሲያደርጓቸው ነበርና የሚያጨርብኝ ጥያቄ ይሄ ነው።
እኛ ጋርም ቢመጡ ጥሩ ነው። እኛ
አሁንም ቢመጡ ጥሩ ነው።
እኛ ጋም ቢመጡና ቅድም ያልከው ነው ስንት ያልከው፣ ለምንድን ነው አልሲሲ መጥቶ ዛፍ የማይተክሉት?
ጋርም ቢመጡ ጥሩ ነው።
Yes፣
This አሁን ከ public diplomacy ም በላይ
ግብጾቹ ኬኩ እንዲኖራቸው ይፈልጋሉ፣ መብላትም ይፈልጋሉ። ከበላኸው አይኖርህም። እንዲኖርህ ከፈለክ በጋራ ነው የምታወራው። ግብፅ እንደዚህ አይነት ቋንቋ አታውቅም።
እሱን ነው የምልህና እንዳልከው ይሄ ተሻጋሪ የሆነ ነገር ነው። በእኛም በኩል መሰራት ያለባቸውን የ outreach ስራዎች በመስራት ዲፕሎማሲውን እየሰራን ያለውን ስራ እንዳልከው በበቂ ሁኔታ ማስታወቅ ይገባናል ብዬ አስባለሁ። የዚህ የእኛም የ Green Legacy Initiative ም ቅድም ያነሳው ከዚህ ከ Sustainable Development Goals አንድ tenet አለው። ምንድን ነው የሚለው? ዘላቂ ልማት የምንለው ዛሬን ያለን resource እየተጠቀምን ለመጪው ትውልድ ደግሞ በበቂና በተገቢው መልኩ ማስተላለፍ ማስቀረት የሚል ነው እና ከዚህ መካከል እንግዲህ ዛሬ ዛፍ መትከል ለመጪዎቹ ብዙ ትውልዶች የሚጠቅም ትልቅ ፕሮጀክት እንደሆነ ይሰማኛልና ስንት የምትጨምረው ነገር ከሌለ?
አይ፣ አንዋር ሲያነሳ ስለ ኬኩ ሲያነሳ የግብጾችን ግብፃውያን ከህዳሴ ግድብ ወይ አጠቃላይ ከዚህ ከአባይ ወንዝ ጋር አያይዘው የሚያነሱት ዱቄቱን ሳያቀርቡ ጋጋሪው ብቻ ኬኩን እንዲያጎርሳቸው የሚፈለግ ነገር አለና የ Green Legacy ወይም ደግሞ የዚህ አረንጓዴ አሻራ ስራ ማለት ኢትዮጵያ ብቻ አይደለችም መከወን ያለባት። በተለይ ከዚህ ከአባይ ተፋሰስ ጋር በተያያዘ ቅድም ያለ ምክንያት አለ 25 በመቶውን ሳነሳ የነበረውና እዛ ላይ መረባረብ ያለባቸው ጎረቤት ሀገራትም ጭምር ናቸው። ምክንያቱም ኢትዮጵያ ውስጥ አብዛኞቹ ወንዞች ከኢትዮጵያ ወጥተው ወደ ተለያዩ ጎረቤቶቻችን የሚሄዱ ናቸው። ስለዚህ በዛ ተፋሰስ ላይ ሁሉ በደንብ መስራት ያስፈልጋል።
ሱዳን የዚህ ፕሮጀክት አካል መሆን አለባት። አንደኛው ውሃ በጣም ከሚፈተኑት ሀገሮች እንደዛ ነች። ደለል ብዙ ከሚያስቸግራት ሀገር ሱዳን ነች። So ቀጠናው እንደዚህ green ትከሉ ሲባል some kind of ቀልድ አይደለም የተያዘው። አንደኛው ከምግብ ራስን መቻል ወደሚመጣ ይሄዳል። ሁለተኛው politically በጣም strong ይሆናል። ሶስተኛ በቀጥታ ይጠቀማሉ። በቀጥታ።
እጅግ አድርጌ አመሰግናለሁኝ። እንግዲህ ካለን ሰዓት አንጻር እስቲ ዛሬ በሶስተኝነት ወደ ያዝነው ርዕሰ ጉዳይ እንሂድና አጠር ያለ ቆይታ እናድርግ።
We are all Ethiopians.
እንግዲህ እንደምታስታውሱት በፈረንጆቹ 2000 ኤፕሪል ሚያዝያ የጀመረ ግጭት በጎረቤት ሀገር ሱዳን አለና ሚዲያውን ስታየው አሁን በተለያዩ በዚህ በእስራኤል ጋዛ ግጭትም በራሽያ ዩክሬንም በተለያዩ እንትኖች ትንሽ የተሸፈነ ይመስላል አይደለ? ነገር ግን ሱዳናውያን በዚህ ሰዓት አሁን እየተነጋገርን ባለብን ሰዓት በ10 ሺዎች ስደት ላይ ነው ያሉት። ሌሎች በ10 ሺዎች ህይወታቸውን አጥተዋል። በግጭቱ የተነሳ ደግሞ መውጫ መፈናፈኛ ያሉ ሱዳናውያን አሉ። እንደውም በቅርቡ የተባበሩ መንግስታት የጸጥታው ምክር ቤት የሆነ resolution አውጥቶ ነበርና ሶስት ጉዳዮችን አንስቶ ነበር። አንደኛ ተኩስ ይቁም፣ ሁለተኛ የሰብአዊ እርዳታ ይግባ፣ ሌላኛው ደግሞ በሀገሪቱ እየተካሄደ ባለው ግጭት ውስጥ በሰፊው involve እያደረጉ እየተሳተፉ ያሉ የውጭ አካላት አሉ፣ እነሱም የበኩላቸውን ይወጡ የሚል። እንደውም ከዚህ በፊት በሳውዲና አሜሪካ ጅዳ ሲካሄድ የነበረ የሰላም ሂደት እንደነበር ታስታውሳለህ። እና በተለያየ ምክንያት ሲጀመር የገቡትን ቃል ሳያከብሩ ሲቀሩ ሲፈርስ እንዲህ ሱዳን አሁን ያለችበት አለችና እንግዲህ ግጭቱ ትልቅ ሰብአዊ ቀውስ እያስከተለ ያለ፣ ቀውሱ ደግሞ ትርፉ ለሱዳናውያንም ብቻ ሳይሆን ለእኛም ጭምር በተለይ ለጎረቤት ሀገራትም እየተረፈ ያለ ነው እና ሱዳን እስቲ ምን ላይ ነው ያለችው? ስንቲ?
ቀደም ብለህ እንዳነሳኸው ትናንት ምሽት በአዲስ ዋልታ ቴሌቪዥን የውጭ ዘገባ ላይ የሱዳንን ጉዳይ እየተመለከትኩ ነበርና የተባበሩት አረብ ኤሚሬቶች 25 ሚሊዮን ዶላር ለሱዳንና ደቡብ ሱዳን፣ 20ው ለሱዳን ይሆናል፣ 5 ሚሊዮን ዶላሩ ደግሞ ለደቡብ ሱዳን እርዳታ እንዲውል ማጽደቋን የተመለከተ ዘገባ እየሰራ ባልደረባችን በዛ ውስጥ ብዙ ጉዳዮችን ሲያነሳ ነበር። ከ15 ሺህ በላይ ዜጎች የሞቱበት ነው። 8.5 ሚሊዮን አካባቢ ተፈናቃዮች አሉና የእነዚህ ብቻ ሳይሆን አጠቃላይ ስናየው አሁን ሱዳን ያለበትን ሁኔታ ስንመለከት እንደ ጎረቤት በጣም የከፋ ረሃብ እየመጣባቸው ያለ፣ የጎርፍ አደጋ ደግሞ የበለጠ ስደተኞችን ተጨማሪ ፈተና የሆነባቸው ከጦርነቱ ባሻገር አጠር አድርጌ ላንሳ ብዬ ነው እና በትልቁ ደግሞ በንጹሐን ላይ የጅምላ እርምጃና ግድያዎች እየተፈጸሙ ነው በተፋላሚዎቹ በኩል የሚሉ ሀሳቦች ይመጣል። በተለይ በሰብአዊነት ላይ የሚፈጸሙ ወንጀሎች፣ የጦር ወንጀል በጣም እየሰፋ ነው የሚል ሀሳብን ተከትሎ የተባበሩት መንግስታትም እንዲሁ በአፍሪካ ህብረት በኩል ሰላም አስከባሪ እንዲገባ ጭምር ጉትጎታዎች እየመጡ ነው። ቀደም ካነሳው resolution ጋርም በተያያዘ ማለት ነውና አጠቃላይ የሱዳንን ጦርነት እንደ ቀልድ ሁለቱ ጀነራሎች ለኃይል የበላይነት ወይም ደግሞ ለስልጣን የበላይነት የጀመሩ ግን ደግሞ አሁን ዜጎችን በከፋ ነውጥ ውስጥ አስገብቶ የሚገኝ በጣም አሳሳቢ የሆነ ጦርነት ነው። በጣም በርካታ የውጭ እጆች አሉ። በቀደም ብለህ ስታነሳ እንደነበረ የውጭ እጆች የራሳቸውን ይወጡ ስትል የተለያየ አንዳንዱ የመሳሪያ ንግዱን ይዞ ሀሳቡን ይዞ ይመጣል። አንዳንዱ ወደብን ወይም ደግሞ በጣም ወሳኝ ቦታዎችን የመያዝ ፍላጎት ይዞ ይመጣል። አንዳንዱ ደግሞ ሌላ ቦታ የሚዋጋው እዚህም ደግሞ በተጨማሪ ሜዳነት እየተጠቀመው ነው የሱዳንን ግዛትና እነዚህ ሁሉ ፍላጎቶች ስለሆኑ ተጠራቅመው የመጡት የውጭ ኃይሎች ጦርነቱን ከማባባስ ባሻገር ሊያመጡ የሚችሉት ፋይዳ የለም። ይልቁንም ኢትዮጵያ በተለያዩ ጊዜዎች ታነሳለች። ጠቅላይ ሚኒስትሩ በተለያዩ ወቅቶች በአረብኛ ጭምር መግለጫን፣ መልእክትን፣ የሰላም ጥሪን ሲያቀርቡ እንመለከታለን። የሱዳን ተፋላሚዎችን አዲስ አበባ እየጋበዙ ለማውራት ጥረት ይደረጋል በኢትዮጵያ መንግስት በኩል። ይሄ ለዘመናት የዘለቀ ጉዳይ ነው። በጠቅላይ ሚኒስትር አብይ ብቻ ሳይሆን አጠቃላይ ለጎረቤቶቻችን ቅድሚያ በመስጠት ሂደት ውስጥ በርከት ያሉ ዓመታትን አሳልፈናል።
ትናንትም የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ጅቡቲ ነበሩ። ከኢጋድ ዋና ጸሐፊ ወርቅነህ ገበየሁ ጋር ውይይት ሲያደርጉ ነበረ። ከጅቡቲው ፕሬዚዳንት ኢስማኤል ኦማር ጊሌህ ጋር፣ ከውጭ ጉዳይ ሚኒስትሮቻቸው ጋርም እና በተለይ ከኢጋዱ ጸሐፊ ጋር ሲወያዩ አንደኛውና ትኩረት ያደረጉበት የሱዳንን ጦርነት ማስቆም በሚቻልበት የሰላም አማራጭ ላይ ነውና ኢትዮጵያ የተናጠል ሀገራትን ጥረት ሳይሆን እንደ ቀጠና ያሉ ድርጅቶችን፣ ኢጋድን፣ የራሷን ጦርነት የፈታችበትን እንደ አፍሪካ ህብረት ያሉ ጥላዎችን የመሻትና እነዛን አማራጮች የመጠቆም ነገርን ታደርጋለች። ተናጠል ሀገራት ሲመጡ የየራሳቸውን ፍላጎት ይዘው ስለሚመጡ ውስብስብ ስለሚሆንም ጭምር ነውና አጠቃላይ ግን የሱዳን ጦርነት በጣም በርካታ እጆች የረዘሙበት መሆኑን ተከትሎ ዜጎችን የከፋ ዋጋ እያስከፈላቸው የሄደ ጦርነት ነው። በካሪቡ አፍሪካችሁ ደግሞ የሰላምና ጸጥታ ምክር ቤት ኮሚሽነሩን ታገኙታላችሁ ብለን ተስፋ ስለምናደርግ በእሱ ላይ ደግሞ ምክር ቤቱ ምን እያሰበ ነው የሚለውን ተጨማሪ የምንጠብቅ ይሆናል ቅዳሜ ዞላ።
በትክክል አዎ፣ በትክክል። እንደውም በቅርብ በኡጋንዳ በዮሪ ሙሴቪኒ ሰብሳቢነት ሱዳንን በተመለከተ ስብሰባ አድርገው ነበር። የተለያዩ ሀገራት መሪዎችም የተቋማት ኃላፊዎችም ተሳትፎበታል። እንግዲህ አንድ የመፍትሄ አቅጣጫ ለማስቀመጥ ነው እየጣርን ያለ ነው ብለዋል። በዚህ ውስጥ እንዳልከው የአፍሪካ ህብረት የሰላምና ጸጥታ council ም አለበትና እንዳልከው ኮሚሽነሩ እናገኛቸዋለን ከሰሞኑ። እንግዲህ ሱዳን ሁለት አካላት ብንለው እንግዲህ አሁን በሁለቱ አካላት የተጀመረ ቢመስለን ስንቴ እንዳለው ቅድም ብዙ አካላት እንደውም አሁን የወርቅ ንግድን ታሳቢ ያደረጉ፣ ጭራሽ እኮ ዩክሬንም የሩሲያውን ዋግነር ሱዳን ውስጥ እየተፋለመችው ነው። ምክንያቱም ዋግነር በተዘዋዋሪ ደግሞ ራሻ ጦርነቷን የምትደጉመው በሱዳን ከሚገኝ ንግድ ነው በሚል የዋግነር ተዋጊዎቹ ሱዳን ውስጥ እፋለማለሁ፣ እየተፋለምኩ ነው የሚል ዜና አይተን ነበረ። እኔ ግን ትንሽ እንትን የሚለኝ ሀገራችን እንግዲህ ጎረቤት ከመሆኗም አንጻር ሱዳን አሁን ያለችበት ከመገኘቷ በፊት ያደረገችው ያላሰለሰ ጥረት ነበርና ጦርነቱም ከተጋጨ በኋላ ከኛም ሀገር ጋር የተወሰነ ችግሮች በገጠመን ጊዜ ሁኔታዎችን handle ያደረግንበት መንገድ እጅግ ጥንቃቄ የተሞላና ለቀጠናዊ አንድነት ትልቅ አንድምታ የነበረው ነው ብዬ አስባለሁ። ምን ይታየናል አንዋር በሱዳን?
የሱዳን case in-house ችግር ነው። In-house መፍትሄ ነው የሚፈልገው። ሌላ ሰው ከገባ ችግር ነው የሚሆነው። ይኸውልህ ከአዲስ አበባ እስከ ጂዳ የዘለቀ የውይይት ለማስማማት ተሞክሯል፣ አልተሳካም። ምክንያቱም ሁለቱ ጀነራሎች aspiration ኣቸው ራሱ ይለያያል። ሁለቱ ጀነራሎች ሱዳንን እኔ ነኝ ማድነው የሚል የቁንጅና ውድድር የጀመሩ ይመስላል። እሱ ለሱዳናውያን መከራ ነው ይዞላቸው የመጣው። ይህ በጣም አደገኛ ይመስለኛል። አንዳንዱን ነገር ትንሽ ሰፋ ብናደርገው በጣም ደስ ይለኛል። ነገሩ በምስራቅ አፍሪካ አንዳንድ ሀገሮች ተመሳሳይ ባህሪ ያላቸው ሶማሊያ፣ ደቡብ ሱዳን፣ ሱዳን፣ ኤርትራ all in all የ state building ጉዟቸው በጣም ደካማ ነው። እሱ የፈጠረባቸው ጣጣ ነው ሱዳንም እዚህ ጋር ያመጣቸው። ለምን መሰለ? የሀገር መንግስት ግንባታቸው more policy ጉዳይ ላይ ነው የቆመው። እንዴት እንዴት run እንደሚያደርጉት በጣም ሲምታታባቸው ያለው። ለዚህ ነው ጀነራሎቹ የተለያየ aspiration ይዘው የሚሄዱት። ስለ ሀገር አይደለም ጉዳዩ ያለው፣ ጉዳዩ ከሀገር ወጣ ብሏል። እዚህ ጉዳይ ላይ በደንብ መታሰብ የሚኖርበት ይመስለኛል። እንደዚህ አይነት ቡድኖች ይኸውልህ የሱዳን ሁለት serious problem ነው ያሏት state building ላይ። አንደኛው ተገዳዳሪ ወይ ደግሞ ተወዳዳሪ ትውስታ አላት። እኔ እዚህ አካባቢ ነኝ የመጣሁት አለው በውስጡ። ሁለተኛው grievance አለው፣ በጣም በጣም መጥፎ grievance አለው። እነዚህ ሁለቱ ነገሮች ሁለቱን ጀነራሎች በፍጹም አላስማማ ብሏቸዋል። እዚህ ውስጥ ሶስተኛ ወገን ሲገባ ነገሩ እጅ እግር ያጣል ብዬ አምናለሁ። የሱዳን ሌላው ትንሽ ለየት የሚለው ብዬ የማምነው ወታደራዊ መዋቅሩ ፖለቲካውን ተቆጣጥሮታል። ይሄ
በነገራችን ላይ ሱዳን የመፈንቅለ መንግስት ታሪክ ብቻ ነው ያላት።
ያላት ይባላል
በምርጫ ስልጣን የያዘ እንትን የላት።
የመፈንቅለ መንግስት ላቦራቶሪው ላይ ይሏታል።
ይባላል።
በቁጥር ከፍተኛ ሙከራና የተሳካ መፈንቅለ መንግስት የሄደባት በሱዳን።
Imagine ያላት። ለዚህ ነው ወታደራዊ መዋቅሩ ፖለቲካውን ከተቆጣጠረው እንዴት manipulate እንደሚደረግ መገመት ቀላል ነው ብዬ አስባለሁ። ለዚህ ነው እነዚህ ሁሉ ሲሰበሰቡ የሱዳንን እጣ ፈንታ በጣም መከራውን እያበዛው ነው ብዬ አስባለሁ። Already ሶስተኛ ወገን እንደፈለገ የሚጫወትበት ሆኗል። ነገሩ የተረሳ ጦርነት ሆኗል። ቀጠናውንም ሀገሩንም ግን ወደ መጥፎ እየገፋው ነው። For sure ቀደም ብሎ ስንታየው እንዳነሳው ኢጋድ አሁንም እዚህ ጥረት ላይ ያለ ይመስለኛል። ብዙ ውትወታ እየተደረገ ነው። ባለፈው ፓሪስ ላይ የሱዳንን ጦርነት ለማስቆም አንደኛ ዓመት ጉባኤ ተደርጎ ነበር። የማን ኃላፊነት ነው፣ ምን ይደረግ የሚል። እነዚህ ሁሉ ሲነሳሱ ሶስት አራት ፈርጃ አለው የሱዳን መፍቻ መንገድ። አንደኛው ቀደም ብዬ እንዳልኩት in-house ችግር ነው። In-house መፍትሄ ይፈልጋል። ሁለተኛው መልኩ ብዙ ስለሆነ ሃይማኖታዊ መልክ አለው፣ ቀጠናዊ መልክ አለው፣ የወዳጅነት መልክ አለው። እነዚህ ሁሉ ነገሮች የመፍቻ መንገዶች ናቸው። I think ለሱዳን ጥሩ ከለላና ጥሩ መፍትሄ መንገድ ግን አንደኛው ኢጋድ ነው፣ ሁለተኛው የኢትዮጵያ ጥሩ ስትራቴጂ ይመስለኛል። ምክንያቱም የቀጠናው ከለላ እንደሆንን በተደጋጋሚ ስለሚነሳ።
እጅግ አድርጌ አመሰግናለሁ። ተመልካዮቻችን እንግዲህ ዛሬ በተለያዩ የሀገር ውስጥና ዓለም አቀፍ ጉዳዮች ላይ ቆይታውን ያደረገው የሀሳብ ላይ ዝግጅታችን በዚህ ይቋጫል። በቀጣይ ስንገናኝ ሌላ ሀገራዊ፣ ሌላ ዓለም አቀፋዊ ጉዳይ መርጠን የምንመለስ ይሆናል። ለዛሬ ለነበረን ጊዜ እጅግ እያመሰገንን ሰላም።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ